አለባብሰው ቢያርሱ አረሙ አይቀርን ነገር፣ እውነቱን ተናግሮ የመሸበት ማደር። የቴዲ አፍሮን ጎዳና የመረጠው አቡሽ ዘለቀና የአዲስ አበባ ከተማ አስተዳደር ፍጥጫ። ሙዚቃ የዓለም ቋንቋ ነው ይባላል። የሰው ልጅ ስሜቱን፣ ሐዘን፣ ደስታውን፣ ውዴታና ፍቅሩን በሙዚቃ ይገልጣል። በሃይማኖታዊ ስርዓት ውስጥ ላሉ አምላክ ለሚመሰገንባቸው ዜማዎች መዝሙርና መንዙማ የሚሉ ስያሜዎችን ሰጠናቸው እንጂ እነርሱም ሙዚቃ ከሚለው ጽንሰ ሐሳብ ፈጽሞ የራቁ አይደሉም። ለዚህ አይደል ዓለማዊ ሙዚቃን ከቀመሩት ከነ ቤትሆቨን ጋር አሰልፈን የእኛውን መንፈሳዊ ዜማ ቀማሪ ቅዱስ ያሬድን ትከሻ የምናለካካው። የሆነ ሆኖ ሙዚቃ በየትኛውም መስክ ለሰው ልጅ ስሜት የቀረበ፣ ለልቡናው የተስማማ ሐሳብ መግለጫው ነው። ሰዎች በማኅበራዊ ኑሯቸው መደርጀት ምክንያት የጀመሩት ፖለቲካ መስመር ስቶ አንዱ ፈላጭ ቆራጭ፣ ሌላው እሺ ባይ ታዛዥ ሲሆኑ፣ መርጠው ያነገሷቸው አካላት በስልጣን ፍቅር ሲወድቁ፣ መብት የተነካ ፍትህ ተጓደለብኝ ብለው ሲያስቡ በዚሁ በሙዚቃቸው ብዙ ይላሉ፣ ብዙ ይናገራሉ። እንደ ሌሎች ዓለማት ሁሉ በሀገራችንም ይህ አይነቱን ቁጣን በሙዚቃ የመግለጽ ዝንባሌ ቀላል ታሪክ ያለው አይደለም። በንጉሠ ነገሥት ቀዳማዊ ኃይለ ሥላሴና በደርግ ዘመነ መንግሥት የነበሩትን አቆይተን ከኢህአዴግ መንግሥት ጀምሮ ያሉትን ብንመለከት እንኳን ታላላቅ ሙዚቀኞች የሕዝባቸውን ሮሮ በሙዚቃ ሲገልጹ መንግሥትን በምላሹ እስርና እንግልት ሲያበረታባቸው እናገኛለን። ታዋቂው ደራሲ እንዳለጌታ ከበደ በእነዚህ መንግስትን በሚሳፈጡ የኪነ ጥበብ ሰዎች ዙሪያ ሁለት ጠብሰቅ ጠብሰቅ ያሉ ሰነዶችን አሳትሟል። ማዕቀብና እስረኞቹ ይሰኛሉ። በተለይ ሁለተኛው ቅጽ እስረኞቹ የተሰኘው መጽሐፍ ላይ ከደራሲያን፣ ከገጣሚያንና ከቲያትር ባለሙያዎች እኩል ድምፃውያኑም ለሕዝብ በሚያደርሷቸው ፖለቲካ ቀመስ ሙዚቃዎች የተነሳ የደረሰባቸውን እንግልት ተዘርዝሮ እናገኛለን። ማመሳከሪያ ይሆነን ዘንድ እስኪ ጥቂቱን እንጨልፍ። ኢህአዴግ አዲስ አበባን እንደተቆጣጠረ አመጣጡንና አካሄዱን በመቃወም በርካታ ድምፃውያን ተቃውሟቸውን በዘፈን ገልጠዋል። በወቅቱ በደርግ ዘመን እንግልት ላይ የነበረ ሰራዊት በየመንገዱ ተበትኗል። ኤርትራ ተገንጥላለች። ኢትዮጵያ የባህር በሯን አጥታለች። ይህንን ቁጭት ለመግለጽ ድምፃውያኑ በተለያዩ የአገር ውስጥ ቋንቋዎች ስርዓቱን በትዳርና በፍቅር እየመሰሉ ተችተዋል። መንገድህ ከመንገዳችን የተለየ ሆኗል ብለዋል። ተመስገን ተካ ከቀዳሚዎቹ ማለት ኢህአዴግን ይተቹ ከነበሩ የዘፈን ገጣሚዎች መካከል አንዱ ነው። ተመስገን በወጣትነቱ የተቀጨ፣ በአጭር ዕድሜው ግን ለቴዎድሮስ ታደሰ ጨምሮ ለበርካታ ድምፃውያን አይረሴ የዘፈን ግጥሞችን ደርሶ የሰጠ ባለሙያ ነው። በተለይ ስለ አገር ፍቅር የሰራቸው ለፀሐዬ ዮሐንስ እንደሰጠው ማን እንደ እናት ማን እንደ አገር አይነት ግጥሞቹ ተወዳጅና የምንጊዜውም ሆነውለታል። ተመስገን በ1980ዎቹ አጋማሽ የጻፋቸው የዘፈን ግጥሞች እጅጉን ድፍረትና ነፃነት የተሞላባቸው ነበሩ። መንግስትን ጮክ ብለው የሚተቹ ናቸው። ለሰለሞን ተካልኝ ሁሉም ዜሮ ዜሮ፣ ሁሉም ያው ነው፣ ለአስናቀ ገብረየስ ወገኛ በሚሉ ርዕሶች ሰጥቶ ያዘፈናቸው ግጥሞቹ መነጋገሪያ ሆነውለታል። ለሰለሞን ተካልኝ ካፎቱ ይውጣ ጎራዴ ሳንጃው፣ ደም በደም የሆነ መረማመጃው፣ ሪበል መርኬ ሪበል ፒያሳ፣ ይጭስ ይጫጫስ አንዴ ተነሳ። ለአስናቀ ገብረየስ ደግሞ ወገኛ ደግሞ አንቺን ብሎ ሰርገኛ፣ ወትሮም አድሏዊው ዳኛ፣ ይላል አምጡ የዶሮ ሻኛ፣ ማቀራረቡን እንጂ መገንጠል አንወድም እኛ የተሰኙ ግጥሞችን ሰጥቷቸዋል። ተመስገን ተካ እነዚህን ግጥሞች ከጻፈ በኋላ በመንግስት ሰዎች ዘንድ ይደረግበት የነበረው ክትትል ጥብቅ ነበረ። ከዕለታት አንድ ቀንም ከወዳጆቹ ጋር አምሽቶ ወደ ቤቱ ሲገባ ጸብ ተነሳ። ይከታተሉት የነበሩት ሰዎች ያዙትና ደበደቡት። በዚህም ኩላሊቱ ክፉኛ ተጎዳ፣ አልጋ ያዘ። በዚህ የሕማም ወቅትም መሐሙድ አህመድ የተጫወተውን ዝምታ ነው መልሴን ጻፈ። ሆኖም ተመስገን ሊተርፍ አልቻለም፣ አረፈ። በነገራችን ላይ ሰለሞን ተካልኝ ሁሉም ዜሮ ዜሮን ሲዘፍን ባህር ማዶ ነበረ። አሜሪካ ሎስ አንጀለስ አልበሙ ከወጣ በኋላ ድንገቴ የሆነ ለውጥ በሕይወቱ ተከሰተ። የአክቲቪስትነትን ሚና መጫወት ጀመረ። ኢህአዴግን የሚቃወም ሰልፍ በተጠራ ቁጥር ልሙጡን ኮከብ አልባውን ባንዲራ ለብሶ መገኘት መገለጫ ባህሪው ሆነ። በዚህም ብቻ ሳይወሰን ድምፃዊው ኤርትራ ሄዶ ፕሬዝዳንቱን ኢሳያስ አፈወርቂን አግኝቶ የአርበኞች ግንባር የተባለውን የመንግስትን ተቃዋሚ ተቀላቅሎ አይዞታውን አስደምጦና መለስ ዜናዊን አጥላልቶ በየብዙሃን መገናኛዎቻቸው ለተከታታይ ቀናትም ናኘበት። ይህ ኢህአዴግን በመጥላትና አመራሮቹን በማጠልሸት ተጠምዶ የነበረው ከያኒ ከዕለታት በአንዱ ቀን ወደ ኢትዮጵያ ገባ። ኢህአዴግ ሰለሞን ተካልኝን አያስተርፈውም፣ ይከትፈዋል፣ ይከረታትፈዋል፣ ካገኘው አይለቀውም እንዳልተባለ እሱ ራሱ ሰተት ብሎ ወደ ገዳዮቹ መገኛ እየገሰገሰ መጣ። እንደመጣ ግን ወዲያው የኢትዮጵያ የለውጥ ጎዳናን እየጠቀሰ እያጣቀሰ በመደነቅ በመደመም ማውጋት ጀመረ። በተገኘው አጋጣሚ ሁሉ ይቅርታ ይጠይቅ ገባም። ከዚህ በኋላ የሰለሞን ተካልኝ ሙያ የኢትዮጵያን መንግስት ሳልነቅፍ፣ ህዝቡ ለተቃውሞ ቢወጣም ሳልደግፍ፣ ህዝብና መንግስትን የሚያስታርቅ ሰላማዊ የሆነ ስለ ፍቅርና ሰላም የሚሰብኩ ዘፈኖች የምዘፍን አርቲስት ነኝ። የመጣሁበት መንገድ ጥሩ አልነበረም፣ የእብደት ዘመን ነበር አለ። ሰለሞን ገዳዮቹ ይሆናሉ ከተባሉት ባለስልጣናት ጋር ተሻረከ። አዲስ ነጠላ ዜማውንም አስደመጠ። ግንቦት 20 ለእናት አገር ለኢትዮጵያ አለ በዘፈኑ። ይመራናል ገና አለ መለስ ዜናዊን ከፍታ ላይ ለመስቀል እጅጉን ባተለ። መንግስታት በሙዚቀኞች በኩል የሚደርስባቸውን ጥበባዊ ዱላ ለመመከት የሚጣጣሩት በማሰርና በማንገላታት ብቻ አልነበረም። ውስጠ ወይራ ናቸው፣ አንዳች መልእክት አዝለዋል የሚባሉትን ሙዚቃዎች ከብዙሃን መገናኛዎች ላንቃ በማውረድ ከህዝብ ጆሮ በመሸሸግ ጭምር ነው። የእንዳለጌታ ከበደ እስረኞቹ መጽሐፍ ይህንንም ጉዳይ የታላላቆቹን ድምፃውያን ገጠመኝ እያነሳ እንዲህ ያስታውሰዋል። የመንግስት የብዙሃን መገናኛዎች መንግስትን የሚሰድብ፣ ባህልን የሚነቅፍና ለደህንነት የሚያሰጋ በመሰሏቸው የዘፈኗቸው ስራዎች ላይ የጥርጣሬ አይናቸውን ይጥላሉ። ህዝብ ጆሮ እንዳይደርስም እገዳ ያበጃሉ። በ1985 ጥላሁን ገሰሰ፣ ፀሐዬ ዮሐንስ፣ ነዋይ ደበበና ታማኝ በየነ ከደመራ ባንድ ጋር በአዲስ አበባ ስታዲየም አይረሴ የሆነ የሙዚቃ ዝግጅት ነበራቸው። የዝግጅቱ ገቢ ተፈጥሯዊና በሰው ሰራሽ ጉዳይ ለተጎዱ ኢትዮጵያውያን የሚውል ነበረም። ፀሐዬ ማን እንደ እናት ማን እንደ አገር አለ። ነዋይ ምንድነው ነገሩ ዘር ያልበቀለብሽ አንቺ አገሬ እረ ማን ያስብሽ አለ። ታማኝ መድረኩን ባነቃቂ ሁኔታ መራው። የኢህአዴግ ስርዓት ግን ይህ በቀጥታ በቴሌቪዥን በሚተላለፈው ፕሮግራም ላይ በወረደበት ድንገት የነቀፌታ ቅያሜ አደረበት። ጭራሽ ታዳሚው የክብር እንግዳ በነበሩት በወቅቱ ጠቅላይ ሚኒስትር ታምራት ላይኔ ላይ ያልተከበሩ ቃላትን ሲሰነዝር ታግለንልሃል፣ ከሂትለራዊ አገዛዝም ለአንዴና ለመጨረሻ ጊዜ ነፃ አውጥተንሃል ካሉት ህዝብ ሰማም። መነቀፉን አስተዋለ። እናም እሾህን በሾህ እንዲሉ ማወራረጃ ይሆን ዘንድ ማስታወቂያ ሚኒስቴር የ45 ደቂቃ ዘጋቢ ፊልም በከያንያኑ ላይ ሰራባቸው። እነዚህ አርቲስቶች ከገዳዮቻችሁ ጀርባ ነበሩ፣ እነሱ ናቸው አብዮቴ ኢሰፓዬ ብለው ጉድ ያደረጓችሁ ብሎ ከህዝብ ጋር እንዲፋቱ ሰማንያቸውን እንዲቀዱ የሚያደርግ ዝግጅት አሰናዳ። እንኳንስ ህዝቡ ከያንያኑ እንኳን መቼ በምን ሁኔታ እንደሰሯቸው የማያስታውሷቸውን አብዮታዊ ዘፈኖቻቸው ለክፉ ቀን ተብለው ከየተደበቁበት ወጡም። ዘጋቢ ፊልሙ ድምፃውያኑን በህዝብ ዘንድ ለማስጠላት በመንግስት በኩል ደግሞ ለማሸበር የተሞከረበት ሆነ። ከዚህ እንቅስቃሴ በኋላ መንግስት ከሶስቱ ድምፃውያን መሃል ጥላሁን ገሰሰን ነጥሎ የግንባሩ ልሳን በሆነው እፎይታ መጽሔት ቃለ መጠይቅ አደረገለት። ቃለ መጠይቁ የተደረገው በመጽሔቱ አዘጋጅ በተስፋዬ ገብረአብ ሲሆን ትዕዛዙም የመጣው የደህንነት ሚኒስትር በነበረው በክንፈ ገብረ መድኅን በኩል ነው። ክንፈ ጥላሁን በቲቪ በተሰራው ዘጋቢ ፊልም በመብጠልጠሉ ያስከተለው ፖለቲካዊ ክስረት አስልቶ ይሆናል ጥላሁን በአዎንታዊ መንገድ እንዲቀርብ ያደረገው የሚል ግምት አለ። በዚህም የተነሳ ፀሐዬ ዮሐንስ፣ ነዋይ ደበበና ታማኝ በየነ ከሀገር መሰደድ ግድ ሆነባቸው። ፀሐዬ ሙዚቃው ላይ ብቻ እያተኮረ ከፖለቲካው ገለል ብሎ በየጊዜው በሚያወጣቸው አልበሞቹ ሀገራዊ ዘፈኖች መቀላቀሉን ሳይተው ኑሮውን ሲቀጥል፣ ነዋይ ደግሞ ባህር ማዶ በሚጠሩ ኢህአዴግን በሚቃወሙ ሰልፎች ግንባር ቀደም ተሰላፊ፣ በኋላ ግን ወደ አገር ቤት ገብቶ ህወሓት ኢህአዴግን ደጋፊ ሆኖ ሲታይ፣ ታማኝ ደግሞ በተቃዋሚነቱ እስከ መጨረሻው ቀጥሏል።
በዚህ አይነት የመንግስትና የሙዚቀኞች ትግል ውስጥ መቼም የቴዲ አፍሮን ያክል ትኩረት የሳበ ሙዚቀኛ አለ ማለት አይቻልም። ቢያንስ አሁን ባለው ትውልድ ዘንድ ይሄ ድምዳሜ ከሞላ ጎደል የሚያስማማ ይመስላል። ድምፃዊው አንድ ዜማ ለሕዝብ ጆሮ ባደረሰ ቁጥር ቴዲ አፍሮ ምን አለ ብሎ ጠያቂው ከነጣ ከጠራው የፍቅር እንጉርጉሮ ውስጥ ሳይቀር ፖለቲካዊ መስመሮች፣ ሽሙጣዊ ቅኔዎች የሚፈላልገው ሰው አበዛዙ ለጉድ ነው። በተለይም በድምፃዊው የሙዚቃ ታሪክ ውስጥ የ1997ቱን ሰሞን ትኩሳትና ጃ ያስተሰርያል የተባለውን ሙዚቃውን ሳይጠቅሱ ማለፍ ከባድ ነው። እንዳለጌታ ከበደ ከ1997 እስከ 2004 ብሎ በከፈለው ዘመን ውስጥ የነበረውን ሂደት የሚገመግመው እንዲህ ነው። ከ1997 እስከ 2004 ዓ.ም ከሌላው የስርዓቱ ዘመን በተለየ ሁኔታ ስለ ኢትዮጵያ ታላቅነትና አንድነት አዘውትረው ይናገሩ፣ ይዘፍኑ፣ ይመሰክሩ የነበሩ ጉልሃንና ልሂቃን በጥንቃቄ የሚታዩበት ዘመን ነበር ማለት ይቻላል። ለምሳሌ ሸገር ኤፍኤም ሬዲዮ አንድ የሚታወቅበት አባባል አለው። ይህም ኢትዮጵያ ለዘላለም ትኑር የሚል ነው። ይህ አባባል ባይባል የሚመርጡ ባለስልጣናት እንደነበሩ የጣቢያው ባልደረባ ተፈሪ አለሙ ተናግሮ አስነብቦናል። ወቅቱ ምርጫ 97 ነበርና የብዙሃን መገናኛዎችን በጥንቃቄ መከታተል፣ የማዋከብና ኮሽታ ባሰሙ ቁጥር አሳዶ መግቢያ ማውጫ ማሳጣት አዝማሚያ ነበረም። እናም በዚህ ወቅት ነበረ የቴዲ አፍሮ ዘፈኖች እየታደኑ ከሬዲዮ ጣቢያ ይለቀሙ የነበሩት። በዚህ ዘመን ጥቂት የማይባሉ ዘፈኖች መንግስት በሚያስተዳድራቸው ሬዲዮና ቴሌቪዥኖች እንዳይተላለፉ ተደርገዋል። ለምሳሌ የንዋይ ደበበ አገሬ ሰው አጣሽ ወይ የሚለው ዘፈን በድምፅ ላይብረሪያቸው ውስጥ አልነበረም። ድምፃዊው አገሬ ሰው አጣሽ ወይ ብሎ ከጠየቀ አሁን አገሪቱን የሚመሩ ሰዎች እንደ ሰው አልተቆጠሩም፣ አመራሩን አልቻሉበትም ማለቱ ነው ተባለ። ሆኖም የቴዲ አፍሮ ቴዎድሮስ ካሳሁን ያህል ጥርስ የተነከሰበት ከያኒ የለም። በምርጫ 97 ዘመን ስርዓቱን በግልጽ የሚተች ጃ ያስተሰርያልና ሌሎች ዘፈኖችን ማውጣቱ፣ የወጣው ዘፈን ደግሞ ለተቃዋሚው ለቅንጅት ፓርቲ ቅስቀሳ መዋሉ ኢህአዴጎችን እጅጉን አበሳጭቷቸው ስለነበረ በቴዲ አፍሮ ላይ ክፉኛ ቂመው ሲያንገላቱትና ሲያስሩት ተስተውሏል። የቴዲ አፍሮ ዘፈኖች መንግስት በሚያስተዳድራቸው ጣቢያዎች መልቀቅ ብቻ ሳይሆን ስለ እሱ አንዳችም ነገር በመንግስት የብዙሃን መገናኛዎች እንዳይገለጽ አድማ ተመቶበት ነበረ። በአንድ ወቅት ጋዜጠኛው ብሩክ እንዳለ ቴዲ አፍሮን ቃለ መጠይቅ ካደረገ በኋላ በእሁድ የመዝናኛ ፕሮግራም ይተላለፋል ተብሎ በጉጉት ሲጠበቅ የተደረገው ቃለ መጠይቅ እንዳይተላለፍ እገዳ ተጣለበት። በዚህም የተነሳ ራሱን ለ4 ዓመታት ከሰራበት ከኢትዮጵያ ቴሌቪዥን ጋዜጠኝነት ሊያሰናብት ችሏል። ይህን አይነት ታሪክ ያሳለፈው የኢትዮጵያ ሙዚቀኞችና ፖለቲከኞች ትግል አሁንም ከተመሳሳይ ፍትጊያው የተላቀቀ አይመስልም። በዚህ ዘመን ተነስተው የሕዝብን ልብ በቀላሉ መግዛት ከቻሉ ድምፃውያን መካከል አንዱ የሆነው አቡሽ ዘለቀ የዚህ ፍትጊያ ማሳያ ሆኖ በዕድሜም በሙዚቃም ታሪክም የሚቀድመውን ቴዲ አፍሮን የእግር አሻራ በመከተል ወደ 4 ኪሎ መንደር የሚልካቸው በዜማ የታሹ በሙዚቃ መሳሪያ የታጀቡ መልእክቶች አሉት። ከእነዚህ መልእክቶቹ መሃል ታዲያ አሁን አዲስ ያወጣው ሙዚቃ ምናልባት ድምፃዊውን ከመንግስት ሹማምንቱ ጋር በቀጥታ የሚያጋጨው ሳይሆን አይቀርም። አቡሽ አዲስ በለቀቀው ሀገርና ሰው በተሰኘ ነጠላ ዜማው ላይ እንዲህ የሚሉ ስንኞችን ተጫውቷል። አለባብሰው ቢያርሱ አረሙ አይቀር ነገር፣ እውነቱን ተናግሮ የመሸበት ማደር፣ ባለጸጋው ድሃው ሁሉም በሀገሩ ይኩራ፣ አንዱ የተገፋ አንዱ አይሆንም አውራ፣ ዘመኑ ቢመችም ላስመስሎ ማደር፣ ከእውነት ጋር ቆማለው ለሆዴ ሳልበገር። ይህ ድምፃዊው አቡሽ ዘለቀ ለሆዴ ሳልበገር እቆምለታለሁ ያለው እውነት ታዲያ የቱ ነው የሚል ጥያቄ ካነሳን የአቡሽ ምላሽ የሚወስደን ወደ ሰሞኑ የዘንባባ ጨዋታ ነው። በአዲስ አበባ ከተማ የመንገድ አካፊያዎች ላይ የተተከሉ የዘንባባ ዛፎችን የገጩ አምስት አሽከርካሪዎችን እንደ ጥፋት መጠናቸው ከ150 ሺህ ብር እስከ 300 ሺህ ብር መቅጣቱን የከንቲባ ጽሕፈት ቤት ከሰሞኑ ገልጦ ነበረም። ይህ ጉዳይ ስጋት ውስጥ የከተታቸው አሽከርካሪዎች በመዲናዋ አሁን ላይ ከሰው ሕይወት ይልቅ የዘንባባ ዛፍ ደህንነት የበለጠ አስፈላጊ ሆኗል ነው የሚሉት። አሽከርካሪዎቹን አናግሬያለሁ ያለው አሻም ቴሌቪዥን እንደዘገበው ከሆነ አሽከርካሪዎቹ የኮሪደር ልማቱን ተከትሎ በመንገድ አካፊያዎች ላይ የተተከሉ የዛፍ ዘንባባዎችን የገጩ አሽከርካሪዎች የተቀጡትን ቅጣት ላስተዋለ ሁሉ ዘንባባ ከመግጨት ይልቅ ሰው መግጨት እንዲቀል ሆኗል ይላሉ። በከተማዋ በተገነቡ መሰረተ ልማቶች ላይ ቆሻሻ የሚጥሉ፣ ከተፈቀደላቸው መንገድ ውጭ የሚሄዱ እንዲሁም በከተማዋ የመንገድ አካፋዮች ላይ የተተከሉ ዛፎችን በተሽከርካሪ በመግጨት ጉዳት ያደረሱ አካላት መቀጣታቸውን የአዲስ አበባ ከንቲባ ጽሕፈት ቤት ያስታወቀ ሲሆን፣ በዚህም ሶስት ተቋማት ከተፈቀደ ቦታ ውጪ ቆሻሻ በመጣል እንደየጥፋት ደረጃቸው በገንዘብ መቅጣቱን መግለጡ ይታወሳል። በተመሳሳይ መልኩ አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው ከ150 ሺህ እስከ 300 ሺህ ብር እንዲሁም 11 ሰዎች ከተፈቀደው የእግረኞች መንገድ ውጪ በመሄዳቸው ከ150 ብር እስከ 1000 ብር ቀጥቻቸዋለሁ ማለቱ አይዘነጋም። ታዲያ አቡሽ ዘለቀንና ይሄ የከንቲባ ጽሕፈት ቤት መግለጫን ምን አገናኛቸው ካላችሁ ቀጣዮቹን ስንኞች ልብ ብላችሁ አድምጡ። ምን ያደርጋል ሰበብ ነገር ማወሳሰብ፣ ሰው ክብሩን እያጣ ለመስኩ ሳር ማሰብ፣ እንዴትም ቢታሰብ እንዴትም ቢሰላ፣ ጎበዝ ከዛፉ ይልቅ ሰው ነው ለሰው ጥላም። ይህን ጥያቄ አቡሽ ዘለቀ አሁን በዜማና ግጥም አድርጎ ያቀረበው እንጂ የምክር ቤቱ አንዳንድ አባላት የሁልጊዜ ጥያቄ ነው ማለት ይቻላል። ለእነዚህ ጥያቄዎች ታዲያ ጠቅላይ ሚኒስትሩ ያላቸው ምላሽ እንዲህ የሚል ነበረ።
አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያ። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
ለዚህ ጠቅላይ ሚኒስትሩ ንግግር ቀጥተኛ መልስ ሆኖ የምናገኘው የሰለሞን ሹምዬ የአንድ ወቅት ንግግር ነው። ሰለሞን ከችግኝና ዛፍ የሰው ሕይወት ይቀድማል ባይ ነው።
የኢትዮጵያ ሕዝብ ፍላጎት ምንድን ነው የሚለውን መጠየቅ ተገቢ ነው ብዬ አምናለሁ። 25 ቢሊዮን ችግኝ ተክላለሁ ብለው ነበር እንዴ ቃል የገቡልን ወደ ስልጣን ሲመጡ ብለህ መጠየቅ ነው። ወደ ስልጣን ሲመጡ የማልረሳቸው ቃል የገቧቸው ነገሮች ነበሩ፣ ቢያከብሩ ደስ የሚለኝ። ለምሳሌ በእርሳቸው ዘመን የሚሳደድና የሚያሳድድ እንደማይኖር ተናግረው ነበረ። ይሄን ቃላቸውን ቢጠብቁ ደስ ይለኛል። ሳናጣራ አናስርም ብለው ቃል ገብተው ነበረ። ይሄን ቃላቸውን ቢያከብሩ ነው መጀመሪያ የምንጠብቀው። ከችግኙ የሚቀድሙ ነገሮች አሉ ብዬ ነው የማስበው። የሀገሩን ሰላምና መረጋጋት ማስጠበቅ ይቀድማል ብዬ አምናለሁ። ዜጎች በየትኛውም አካባቢ በማንኛውም ሰዓት ወጥተው መግባት የማይሳቀቁበት አገር መፍጠር ቢችሉ እሱ ነው እኛ የምንጠብቀው። ሀሳብ በነጻነት ስለገለጽክ በወጣህ በገባህበት የሚያሳድድህ ፖሊስ የማይኖርበት አገር ቢያመጡ እሱ ነው እኛ የምንጠብቀው። የሚያስችል የስራ አካባቢ ፈጥረው ዜጎች በየአቅማቸው ጥረው ግረው ኑሯቸውን የሚያሻሽሉበት ሰላማዊ ከባቢ መፍጠር ቢችሉ እሱ ነው እኛ የምንጠብቀው። እንደዚህ አይነት ተመሳሳይ ነገሮች ጋር የተያያዘ ቢሆን ኖሮ ደስ ይለኝ ነበረ። የአረንጓዴ አሻራ ፕሮጀክት አይጠቅምም እያልኩ አይደለም። ይጠቅማል። ዛፍ መትከል ይጠቅማል። የደን ልማት ይጠቅማል። ደንን የምታለማው ዛፍ የምትተክለው ግን ለሰው ነው። የሰው ሕይወት ይቀድማል። ሰዎች ለማኖር ነው ዛፎች መቆረጥ ያለባቸው። ምናልባትም ኢትዮጵያ ከነበሯት ደኖች ብዙ የተመናመነው ሰዎች ለመኖር ሲሉ ቆርጠዋቸው ነው። ከዛፎቹ ሰዎቹ ይቀድማል። የሰዎቹ ህልውና ነው መቅደም ያለበት።
እንግዲህ ድምፃዊው አቡሽ ዘለቀ ይህን አይነቱን ሀሳብ ነው በዘፈን መልክ ለሕዝብ ጆሮ ያደረሰው።